የምትመለከቱት ሰይፉ በኢቢኤስ ነው። ያላችሁበት ጥሩ ጊዜ ነው የምንመኘው። ስቱዲዮ እንደነገርኳችሁ ከኮሮና ጋር በተገናኘ በተለይ የጤና ባለሙያዎች ወደ 36 ሰዎችን አጥተናል። ከ3000 በላይ የጤና ባለሙያዎች ተይዘዋል። ስለ ኮሮና ጉዳት ሰው ሲሞት ብቻ እየተወራ ተቸግረናል። እስኪ ይዞ የለቀቃቸውን ብናወራቸው ምናልባት የእነሱን ስቃይ ሲነግሩን ምን ያህል አስከፊ እንደሆነ ይገባን ይሆን? ለማንኛውም ተወዳጁ ጋዜጠኛ አለምነህ ዋሴ ቤት ውስጥ ነው የምገኘው። አለምዬ እንዴት ነህ?
አዎ፣ በጣም ደህና ነኝ ጌጡ።
እንኳን አተረፈ።
በጣም ደህና ነኝ ሰይፉ። እንኳን አተረፈ ነው የሚባለው።
አዎ፣
ይዞ የለቀቀ አንደባሎ ማለት ትችላለህ። በጣም tough ነው።
ሾለኩ ብለህ ፈርተህ ነበር?
እንትኑ አለኝ አስቀድሞ ይሄ ነገር እንዳይዘኝ ነው የምጥረው። ከያዘኝ ግን ለሞት ከሚያበቃቸው ሰዎች ውስጥ አንዱ ነኝ የሚል ጠንካራ እምነት ነበረኝ። ይህ ነው fact።
ለምሳሌ ለምን?
አንደኛ እድሜ well ብዙም አይደለም፣ እድሜ 54 ነው። ክብደቴ 125 ነው።
125 ኪሎ።
125 ኪሎ ነው። እነዚህን ሁለቱን ስታደርግ በተለይ ክብደቴ ግምቱ ስታስገባ በተደጋጋሚ ደግሞ ኮሮና ከሚያጠቃቸው ሰዎች በቁጥር አንድ እንትኖች ናቸው፣ ወፍራሞች ናቸው። ከውፍረት ጋር ስኳር አለ፣ ከውፍረት ጋር ደም ግፊት አለ። Thanks God ስኳርም ደም ግፊትም የለብኝም ነበር እና በዛ ላይ ደግሞ ማን ተጨመረ መሰለ? መስፍን ጌታቸው። እሱ ደግሞ ሲጨመር የእሱን እድሜ ሳይ የልጁን ሰውነት አውቀዋለሁ። እድሜውን ሳይ የእሱ መሞት it's not right። በቃ ለእኔ እንዴት ሊሆን እንደቻለ አሁንም ያልተገለጸልኝ ነገር ነው። ስለዚህ እነዚህ ተደምረው እኔ ይሄ ነገር ከያዘኝ ያው ሞታለሁ፣ ልሞት እችላለሁ የሚል ፍርሃት ነበረኝ።
እግዚአብሔር ይመስገን ያው
አወጣኝ እና ያው እንደምታየው።
የክብደት ነገር ግን ሲነሳ ድንገት ነው የወፈርኩ ስትለኝ ነበር። አሁን
አዎ ድንገት ነው። Well አንድ hatchback ነበረችኝ እና እሷ ውስጥ ከገባሁ በኋላ አልወረድኩም ልልህ እችላለሁ። መሬት ወርጄ የሄድኩበት ጊዜ እኔ አላስታውስም። ብዙ ጊዜ እንቅስቃሴ አላደርግም።
እንቅስቃሴ አታደርግም?
ወይ ምግብ ቤት ትገባለህ፣ ጓደኞችን የምታገኝበት ቦታ ትሄዳለህ፣ ከዛ ትወጣለህ ነው እንደዚህ ነው። እና አንዳንድ ቦታ ስገባ ሰው ምን ሆናል አለ ምናምን ምንድን ነው ይሄ ምናምን everybody ሲለኝ እስራኤል ከመሄዴ በፊት ነበር። ስለ እውነት ሰው ማየት ፈራሁ። በቃ ማንንም ሰው የማግኘት ፍላጎቴ ጠፋ። በጣም ሰዎች በጣም ትሞኒ እና ራሴን ልብሴን አውልቄ እስክመለክ አንዳንድ የምታስተውላቸው ነገሮች በፊት ያልነበሩ አብረው የሚመጡ ነገሮች በቃ አመለጠኝ። ክብደቴ ሄዷል። እሞክራለሁ፣ ምን እላለሁ፣ በየጊዜው የተወሰነ ይቀንሳል፣ የተወሰነ መልሶ ይጨምራል እና በጣም ቦርጬ እንደዚህ ነው። አሁን ከፊቴ ባሳይ እንደዚህ የተንጠለጠለ ነው። እንዲህ ብታይ huge ነኝ። አሁን እንደዚህ የሆነ ጨርቁ ስለተከተትኩ እንዳይመስል የምሬ ነው የምነግርህ። Deformed ነው የሚያደርግ እና ሲሄድ ቁና ቁና ልክ ራሴን የማየው በሰው መሀል አብረን እየሄድን እኔ ከመሀል 25 ኪሎ ተሸክሜ የሚሄድ ማለት ነው። ሌሎቹ አያውቁም እና በጣም ነው የሚከብደኝ እያልኩ ነው የምተነፍሰው። ስለዚህ ሳላውቀው ነው እንደ የወፈርኩት በዚህ ደረጃ ማለት ለእኔ እንደ ድንገት ነው የሚታወቀኝ፣ ግን በየጊዜው እንትን እያለ ሄደ።
በቃ ድንገት። ባለፈው የተገናኘን ጊዜ እኔም ራሴ አሁን ተለውጠህብኛል። ግን አንዳንዴ ሰዎች ለምንድን ነው ሰዎችን የሚያሸማቀቁት እላለሁ። ምክንያቱም መወፈር ያለ ምክንያት ላይሆን ይችላል። አንድ ሰው ለምሳሌ ምን ልል መሰለህ፣ የሮናልዶ የሚባለውን ኳስ ተጫዋች ታውቀዋለህ? ትልቁ
ሮናልዶ ይሄኛው ፖርቱጋሉ?
ትልቁን የብራዚሉ።
የብራዚል የበፊቱ።
የበፊቱ የኛ ሮናልዶ።
አዎ የኛ ሮናልዶ።
እሱ አሁን ነፍሰ ጡር አጥቂ እያሉ ጋዜጠኞች በጣም mood ይይዙበታል። በኋላ ላይ ግን የ thyroid gland ችግር ነው ያለብኝ እና ህመሜን ሳያውቁ ነው የሚወቅሱኝ ይላል። እና ሰዎች በሰዎች ጉዳይ ላይ አስተያየት የሚሰጡበት ድንበር ለምንድን ነው የማይወሰነው?
ይሄ ትክክለኛ I think ነውርም ነው። ይህ ነው አንድ የቅርብ ጓደኛ concern የሆነ ሰው ሊነግር ይችላል። አለም ይሄ ነገር እንደዚህ እንደዚህ ስለሆነ እንደዚህ ይችላል። ግን everybody የሚለው ከሆነ የመጨረሻ ውሳኔ ሰው ፊት አለመታየት ነው።
ከቤት በቃ ለመውጣት።
አለመውጣት ነው። Every የትም ቦታ እኮ በሄድክበት ምን ሆነ ምን ሆነ አራት ምናምን ከዛ በኋላ analysis ይሰጣል። Everybody ደግሞ እዚህ እድሜ ለኢንተርኔት ይሰጣል። የሚመጣብን የጤና ነው ይሰለቻል፣ በጣም ይሰለቻል።
ስለዚህ አሁን በዚህ የተነሳ ከቤት የማትወጣበት ጊዜ ነበር ማለት ነው።
አዎ ምን ከሰዎች ጋር በቃ ዝም ብለህ ትችለዋለህ። ወይም አንዳንዴ እንዴት ነው አዎ ዝም ብለህ እንደውም አንድ ዶክተር ምግብ ቤት ስራዬ ብሎ እንትን ብሎኝ፣ እኔ አንድ ነገር ልንገርህ፣ አሁን ይሄ ሚሊዮን ውፍረትን ምናምን ignore አድርግ።
በቃ እንዳልሰማ።
Just ወፍራም ነኝ ብለህ እንዳታስብ። Just አንተ በህሊና እንደምታስብ ሆነ ኑር። ሰውን እና ሌላውን በተመለከተ just የተወሰነ ስፖርት ስራ፣ የተወሰነ የምግብ እንትን አስተካክል ሴት እና ይሄ ግን እንደዚህ የሚሉ ነገር እንዳታስብ፣ ወፍራም አይደለሁም ብለህ አስብ። እሱ ተጨንቆ ማለት ነው እኔ ጋር ያለውን ነገር ማለት ነው።
ሊያጽናና።
ያ እንግዲህ የባህላችንን ጉዳይ ነው፣ መቻል ነው።
እያየው ነበረ፣ ዙሪያህን ኦክሲጅን አለ።
አሁን ሰይፉ ቢመጣ ይሄ ሚሳኤል ምንድን ነው ሊለኝ ይችላል። ይሄ ነው አላልከኝም?
እውነት? አጠገቡ ሚሳኤል ትንሽ ደግሞ የታንክ ጥይት የምትመስል እዛ
የታንክ ጥይት አለ። እነዚህ እንግዲህ በዚህ በኮሮና የተጠቁ ሰዎች ድራፍቶች ናቸው ልል እችላለሁ። በአጋጣሚ እኔ 1 ሊትር ነው የምጠቀመው። 1 ሊትሯን እኔ ራሴ መክፈት አልችልም። እንደዚች 1 ሊትር ትከፍታለህ። ትንሽ እንቅስቃሴ ያላት ይችን አድርጌ አፍንጫዬ ላይ አድርጌ ማታ ማታ የተወሰነች ወስዳለሁ እና ሌላውን ጊዜ ቀን ግን እንደዚህ walk እያደረግኩ ሳምባን strong ማድረግ ነው እንትን።
አዎ፣ ከኮሮና ነፃ ሆነህም ኦክሲጅን ያስፈልግሃል ማለት ነው?
No፣ አያስፈልግም። አሁን ባለበት ሁኔታ ይሄ ከሳምንት በላይ አያስፈልገኝም። ግን እኔ ታምሜ በገባሁበት ጊዜ የሰውነቴ ውስጥ የነበረው ቀይ ደሜ ውስጥ በቀይ ደም ሴሌ ውስጥ የነበረው የኦክስጅን መጠን 45 ነበር። Normal ኡ 95 እና ከ95 በላይ ነው።
አንተ በግማሽ እኮ ከግማሽ በታች።
ወይም ደግሞ አልቄ ነበር።
በቃ በጣም ይገርማል።
ገብቶሃል። ስለዚህ ወዲያውኑ ወስደው 30፣ ይችን እንግዲህ 1 ሊትር አልኩ አይደለም፣ 30 ሊትር ኦክስጅን ላይ ነው የሰኩኝ ማለት ነው። እያለ የሚወርድ ማለት ነው። እኔ እንደዚህ ገጥመው ማለት ነው። እዛ ውስጥ ነበር።
ለምን ያህል ጊዜ አሁን ራስን ስተነበር ማለት ይቻላል? ራስን ያላወክበት
ያን ማለት አልችልም። ግን አሁን እንግዲህ ቤተሰብ ይዞኝ ሄደው በወቅቱ ስወሰድ መኪና ውስጥ ስገባ ምናምን አውቃለሁ። እንደዚህ ተገልበጥ ምናምን ሲሉኝ ሲሸከሙኝ እንደዚህ ምናምን አውቃለሁ። እና ምንድን ነው የሚሉኝ መሰለህ፣ ጦርነቱ ተጀምሯል ትል ነበር ብለውኛል። ጦርነቱ ተጀምሯል። እንደገና ደግሞ ወጡን አድርጉላችሁ ለሁሉም፣ እያንዳንዳችሁ ደግሞ ወጡ እንዲደረግላችሁ እንትን አድርጉ ትል ነበር።
እንደ ቅዠት ነው።
አዎ፣ ይሄ ቅዠት ነው።
አንተ አታውቀውም።
አዎ፣ ይሄ መሳት ነው። እንደ መሳት አድርጎኛል ማለት ነው።
ኃይለኛ ትኩሳት ነበር።
ይህ ጦርነቱ የተጀመረው።
ትኩሳት ጦርነት እኮ ግን አሁን የሳዳም ነው።
I really don't know የትኛው ጦርነት እንደሆነ። የሳዳም የሆነ የሳዳም አለ አሁን እሱ የሳዳም ነው።
አንተ የምትታወቀው ብዙ ጊዜ ጦርነቱ ተጀምሯል እንደምን አደራችሁ ያልከው ትዝ ስላለኝ ነው።
እሱ ሲሆን አሁን ለምሳሌ ወጡን አድርጉላቸው
እሱ
የሆነ ድግስ ላይ ነበርኩኝ በቅዠት ውስጥ ማለት ነው። አይሮን ይሄ ሰው እየጋበዝኩ ወይም እየተሰናበትኩ ነው።
ሰው እየጋበዝክ ነገር። ዋይ
ይህ ተወስቴ ነው እና sure ያ ነዋ የነበርኩበት ሁኔታ። አሁን ይሄ ማለት ይሄን ስል በዙሪያ የነበረው ነገር አላውቅም ማለት ነው። አየህ more እኔ የሆነ ቦታ ነበርኩኝ። By the way እንዴት እንደ ኮሮና ለእኔ ምን ማለት እንደሆነ ልንገርህ። ቦታው ይሄ ነው። እዚህ ጋ ነው። እዚህ ጋ ፍራሽ አድርጌ ቁጭ ብያለሁ እና normal ነው። እንትንም ተወግቻለሁ። ምንድን ነው ይሄ ክትባት?
ክትባቱን ወስደሃል?
ክትባት ወስጃለሁ። ክትባት ከ1 ከ6 ቀን በፊት ወስጃለሁ። ስለዚህ እንደውም ለምንድን ነው እኔ ማሰር ያለብኝ ሁሉ እያልኩ ነው። መጣል የለብኝም ወይ ብለው ወስጃለሁ። እዚህ ጋር ተቀምጬ የሆነ ነገር ሳምባዬ ላይ ልጥፍ ያለ መሰለኝ። I mean አሁን በአንተ ፕሮግራም ቢቀርብ አዲስ ነገር የሚሆነው እንግዲህ ሰዎች የራሳቸው የሚሰማቸው ነገር፣ እኔ ኮሮናው ማጥቃት ሲጀምር አውቃለሁ። ምንድነው የሆነ ነገር መጥቶ ሳምባዬ ላይ ልጥፍ አለ ወይም ልጥፍ ያለ መሰለኝ። ስለዚህ አሁን በጣም ደነገጥኩ። አሁን ከዚህ በፊት አንድ ሁለቴ አንቆኝ ያውቃል። እንትን ምንድነው የሆነ ነገር አንቆኝ ያውቃል።
ምግብ ሊሆን ይችላል። አዎ፣ መታነቅነቅ ስሜት።
አንቆኝ ያውቃል። እና በጣም ከሚያሳፍረኝ ነገር በታነቅኩበት በተጨነቅኩበት ጊዜ ሌላ ሰው ከሚያውቅ በሞት ነው የሚሻለኝ።
ያ ነገር እንትን አዎ፣ ምንም ነገር ሳልናገር የራሴን ጥረት ነው የማደርገው።
እርዳታ አትፈልግም።
አንዳንዴ ነፍስ ውጪ ነፍስ ግቢ ነው። እንደዛ አይነት ነገር አለኝ። ልክ ይሄኛው ነገር ሲይዘኝ የመጀመሪያው ስሜቴ መንቃት አለብኝ፣ ለሰው መንገድ ደነገጥኩኝ። ነው ይሄ እንግዲህ ዶክተሮች ሊገነዘቡ ይችላሉ። የሆነ ነገር ሳምባይ ላይ ልጥፍ አለ መሰለኝ። ከዛ ይሄን የተለጠፈ ነገር ልክ እዚህ እንዳነቀ ነገር ማውጣት አለብኝ። አሁን መሳል ጀመርኩ ማለት ነው። አሁን እስላለሁ አይወጣም፣ እስላለሁ አይወጣም። እኔ ምስል ነው ይመስለኝ ልክ actually ሳል እየጀመረኝ ነው። እና እንዲህ እያልኩኝ ወደ ከሌሊቱ 7 ሰዓት ምናምን ሊሆን ይችላል። ከሌሊቱ 11 ሰዓት ገደማ፣ 11 12 ሰዓት ገደማ እዚህ ሳምባይ ላይ መለጠፉን በደንብ የማውቀውና ልክ እዚህ ጋር እንዳነቀኝ ነገር ያስጨነቀኝ ነገር ለቀቀ። እሱ ለቆ በምትኩ ይሄ ህመሙ ማለት ነው ይሄ ማሳል ጀመረኝ ማለት ነው። ሲያስል ይሄ በዘልማድ በስሏል የምንለው ነገር የለም፣ እንደሱ አይነት ነገር ሆኖልህ ያው እሱን ማሳል ጀመርኩ። እንግዲህ ከዛ በኋላ ሆስፒታል ሄድኩት probably አንድ ሳምንት አልፏል እና I think እዚሁ ነው የቆየሁት።
አሁን ይሄ ሁለተኛ ህይወት ነው ብለህ ታስባለህ? አሁን ለምሳሌ ማለት አንዳንዴ በቃ የሁለተኛ እድል የሚባል ነገር አለ። ቆይ፣ በልጅነት መኪና አደጋ ደርሶብህ ነበር?
አዎ፣ የመኪና አደጋ ደርሶብኝ ነበረ።
በጣም ከፍተኛ ነው።
አዎ፣ አስታውሳለሁ። እንደ ቄስ ጭንቅላቴ ሙሉ በሙሉ ተጠቅልሎ ማለት የጣፊ ትእዛዝ ልጅ ነው ወንድም ነው የገጨኝ። በጃንሆይ ጊዜ ባለስልጣን ናቸው ጣፊ ትእዛዝ። የእሳቸው ወንድም ነው የገጨኝ። ፈረንሳይ ለጋሲዮን ማለት ነው። ሰው ወዲያውኑ ኳስ እንዲህ ላወጣ ከእህቴ ጋር ስኳር ገዝተን፣ ወንጂ ስኳር የሚባል ነበረ። ሰይፉ ደርሷል አልደርሰም? ወንጂ ስኳር የሚባል በ10 ሳንቲም የሚገዛ ሩብ ኪሎ የሚያክል ማለት ነው። እና እሱን ገዝተን ስንመጣ እኔ የራሴን ኳስ ይዣለሁ። ያንን ኳስ ሄደ፣ ኳሱ ሲሄድ አንተ አንተ እያለች ዋለች። እኔ በፍጹም የማየው ነገር የለም። እኔ ኳሷን ተከትዬ ሲሄድ ብቻ አንድ ፍንዳታ የፈነዳ ነገር ነው የሚሰማ፣ የማውቀው ነገር የለም። እና መኪና already እኔን መቶኛል ማለት ነው። እና እዛ ሆስፒታል ተወስጄ እኔ regret አላደርግም። አርንቻታውን አንተ አታውቅም።
አርንቻታ በዘፈን?
አርንቻታ እኔ ጠጥቻለሁ።
ኧረ ተው።
እቤት ይመጣልኝ ነበረ። ያው ከዳንኩ እንትን ከታከምኩ በኋላ ማን ይሄ የገጫ ሰው የተለያዩ ጥየቃ ሲልክ still distinct የሆነ ጣዕሙንና ይሄ እንትን እንደ ኮካኮላ ይሄ እንትን የመሆኑን አስታውሳለሁ።
ጥየቃ።
I think አርንቻታ ጠጥቻለሁ ማለት እችላለሁ።
በመገጨት አርንቻታን ቢያንስ
ቢያንስ አርንቻታን የማግኘት እድል ነበረኝ። So እሱ አንዱ ነው። ይሄኛው ግን ምናልባት ስለተከተብኩ ይሆን ያቀለለልኝ or ደግሞ ስኳርና ደም ግፊት ከወፍረቴ ጋር አብረው ስላልነበሩ honestly ነው የምነግርህ የእኔ ከባድ ነበር የሚሆነው።
እንደው ያው ኮሮናን አይተሃል። አሁን ያለው ስሜት አንድም እንግዳ እንድትሆን የፈለግኩት ለዛ ነው። ምክንያቱም አይተህ እንደሆነ በጣም መዘናጋት አለ እና ያንን ነገር ስታይ ያንተን ስቃይ ታውቀዋለህና ህዝቡ ሲዘናጋ የሌለ ይመስል ነገሮች ሁሉ ወደ ቀድሞ ቦታቸው ተመልሰዋል።
በጣም።
አሁን ይሄን ስታይ ወይኔ ያለማወቅ አይነት ነገር ወይ ደግሞ ወይ እንደኛ ለመሆን አይነት ነገር ውስጥ ስሜት ይፈጥርብሃል።
አሁን በከፍተኛ ደረጃ ነው የሚፈጥርብኝ። እኔ እኮ አይቶ የተመለሰ ሰው ነኝ። ስለዚህ አሁን ለእነሱ ህመሙን pain ኑን እንደዚህ ነው ብዬ ልገልጽላቸው አልችልም። ህይወትን ማጣት ነው የነበረው እድል። ሁለተኛ ብዙ ብዙ አብሮ ተያያዥ ኪሳራ አለው። እኔ ከዚህ በኋላ እያገገምኩ ብዙ complication ነገሮችን መዋጋት አለብኝ። ገብቷል። ከዚህ በፊት አሁን እኔ ውፍረቴን ለመቀነስ፣ ምግቤን ለማስተካከል፣ ጤናዬን ለመጠበቅ የሚፈልግ ሰው ነበርኩ። አሁን ግን ኮሮናው የሆነ damage አድርጎ ስላለፈ፣ in fact ሳምባዬ ጥሩ ነው ተብሏል። ስላለፈ ግን አሁን ትናንት latest ያነበብኩት የስኳር በሽተኛ ያደርጋል ነው። ከሆድ ዕቃ ጀርባ ጣፊያን ያጠቃል እና እነዚህ ኢንሱሊን የሚያመነጩ ሴሎችን ማንነታቸውን ያሳጣቸው፣ ማምረት ያቆማሉ እና ብዙ አሜሪካውያን diabetic እየሆኑ ነው ከእንትን በኋላ የሚል።
ከኮሮና በኋላ።
ከኮሮና በኋላ እንዴት አንብቤያለሁ። አሁን እኔ ስኳር ለመቆጣጠር እየሞከርኩ ነው። ሌሎች complication ኖች እንዳይኖሩ እየተዋጋው ነው የምኖረው ማለት ነው። ገብተዋል እንትን የምለው እና ስለዚህ seriously የሚታይ ነው። በተለይ እንደኛ አይነት እድሜ ስንት ነው፣ ክብደት ስንት ነው የሚል አይነት ሳይሆን ያገኘው ነው የሚያደለው እና እሱን ነው more ማስጠንቀቅ የምፈልገው።
አለምዬ፣ ካሁን በፊት ታስረህ ታውቃለህ?
I don't know ይህን ጥያቄ እንዴት እንዳነሳው። እኔ እስር ቤት ኢትዮጵያ ታስሬ አላውቅም።
እስራኤልስ?
እስራኤል ታስሬ
ለየት ያለ ነገር ነው። የታሰርክበት ምክንያት ራሱ ለየት ይላል።
እስራኤል ታስሬያለሁ። የታሰርኩት ደግሞ ልጅ መትቼ ነው እና ከዛ
የራስህ ልጅ ነው?
የራሴ ልጅ።
ቆነጠጥክ ነው?
ትንሿና ታላቋ ይደባደባሉ። ወደኋላ ማትል ልጅቷ። ስለዚህ በወቅቱ እንደዛ ሲሆኑ ትናደዳለህ። ምክንያቱም መጀመሪያ እንዳይመታት ነው ፈልገው እሷን እና ሁለቱን አንበርክኬ አንዳንድ ነገር አድርጊያለሁ መሰለኝ። ያቺ ደግሞ ሕፃን ነች። Anyway እነሱ ያነጋግሯል። እዛ social እንትኖቹ ትነግራቸዋለች። እንዲህ አድርገዋል፣ እንዲህ አድርገዋል፣ እንዲህ እሷ አታውቅም። ከዛ ስልክ ይደወልልኛል ማለት ነው። ፖሊስ የሚደውለው እዚህ ሀገር እኮ በቃ እና מה שלומך הכל בסדר፣ ይሄ እዚህ ፖሊስ ጣቢያ ነው משטרה ምናምን ምናምን ፈልገ ነበር፣ በዚህ ሰዓት ልትመጣ ትችላለህ። እሺ ብዬ ተነስቼ ሄድኩ ማለት ነው። So ቤተሰብ ተከትሎ ሄደ። ቤተሰብ ተከትሎ ሄደ። ለዚህ ፖሊስ ጣቢያ ነው። ሁሉም ገብተው እዚህ ጋር ተቀመጡ ማለት ነው። ከዛ በደረጃ ወርዳ የመጣች ፖሊስ ዋሴ አለች። Okay። በቃ አለች። ተከተለኝ ሄድኩኝ። ብሄድ አያልቅም። ብሄድ እዚህ ውስጥ ትገባለች። እንደዛ ማማት ነገር አለ። ከዛ ቤተሰቦቼ ከኋላ እየራቁ ሄዱ። ልክ መጨረሻ ላይ የት ደርሳለሁ? እነዚህ ፖሊሶቹ ጽህፈት ቤታቸው አለ እዚህ ምናምን አሉ። ይሄ ገረገራ እንደዚህ አይነት እስር ቤት አለ አይደል?
የእስር ቤት አዎ።
እና ከፈተችው
ማረፊያ።
ቀጥታ ገባለች። ገባው እንትን ይሄ እንደዚህ በ slab በሲሚንቶ እንደዚህ የተሰራ እንትን ነው። አረቦች አሉ፣ እስራኤሎች አሉ። እና ገብቼ እንትኑ ላይ ቁጭ አልኩ ማለት ነው። እና ሲያወሩ ታወራቸዋለህ እና አረቦቹ ፖሊሶቹን ይሳደባሉ። ፖሊሶቹ እና አረቦቹ ይሰዳደባሉ። አሁን ግራ ገባኝ really ምን እንደሆነ። በዛ ሁኔታ ያው ራት ሰዓት ሲመጣ ራት ብሉ ይላሉ። ታስርካለህ፣ እዛም ትገባበዛለህ። ልክ ከሌሊቱ 8 ሰዓት ላይ ተጠራው ማለት ነው። እና ስትጠራ እንዴት ትደረጋለህ?
ታስረን።
አዎ። ገብተዋል። አሁን እኔ ደግሞ usually ነው በዜና ነው የማውቀው መካከለኛ እንደዚህ ታሰር ምናምን የሚል። ከዛ እዛ ደረስኩ። አሁን እዚህ ጋር ጠያቂው አለ እና እሷ ልጅቷ የሰጠችው ፋይል አለ፣ በእሱ ነው የሚጠይቀኝ ማለት ነው። እና አስተርጓሚ አንድ ጎንደሬ ናቸው፣ በዕብራይስጥ ነው እና እሱ ይጠይቀኛል። እንደዚህ እንደዚህ አድርጎኛል፣ እንደዚህ አድርጎኛል ትላለች እና ምንድን ነው የሚለው ይላል። መቶኛል ነው እንዲህ አድርጎ አንበርክኮ እንዲህ እንዲህ አድርጎኛል ነው የምትለው፣ አላልክም አይደል ይሉኛል። አሁን እንዴ አንበርክኬያታለሁ። ይህች ልጅ ህፃን ናት። እኔ አንበርክኬያታለሁ። No፣ እኔ አንበርክኬያታለሁ። አዎ አንበርክኬያታለሁ። ሆነሃል። እነዚህ እኮ የጻፉት አንድ ያው እኛ በጨንገር ነው ልጅ የምናሳድገው ይሉኛል። ሰው አይ ለምን መሰለህ ምክደው ነው ኬ ልል እችላለሁ። ይሄ ግን እንትን ነው ያለችው።
ያረኩትን
እኔ አዎ ምናምን በቃ እሳቸው ያስተረጉማሉ። ያ ነገር አለቀ። አደርኩ እዛ።
ታስረ ማለት ነው።
አዎ እዛ ነኝ ያደርኩት። ብዙ እንትን አለም። ጠዋት በራሱ በፖሊስ የቤተ መኪና እዛ እንደ ጓደኛ አንድ እንትን ነበር። ሶስታችን እያወራን ምናምን በስነ ስርዓት ሄድን ማለት ነው። የሄድነው የወሰዱኝ ከፍተኛው ፍርድ ቤት ነው።
ጭራሽ።
እዛ ፍርድ ቤት ስደርስ በሙሉ ይሄ ቦምብ ያፈነዳ ፍልስጤማዊ የእንትን ያለ ምናምን በሙሉ እነዚህ የእስራኤል ልዩ ፖሊሶች አሉ። አካባቢው በሙሉ ተወጥሯል። እኔ እንደዚህ ተደርጌ ማለት ነው። እንደዚህ ተደርገን ይሄም እዚህም ታስራል። እንደዚህ እያልክ ነው የምትሄደው እና you know the good thing ጋዜጠኛነት ሁለተኛው nature ኣችን ነው ስለኖር ነው። መጀመሪያ ህመሙ ይሰማንና ከዛ በኋላ እራሳችንን እንደ ሌላ ሰው የማጤን አካባቢውን የማጤን እንትንም አለ፣ ያቀላል በጣም ነው። እንደዚህ እያልኩ ሄድኩኝ።
እንትን ብለህ ትገባለህ። እዛ እስር ቤት ነው የምትገባው።
እሺ።
ፍርድ ቤት እስክትገባ እንደዚህ ማቆያ አለ። እዛ ታደርጋለህ። እስካሁን ማስታውሰው ያረኩት ጫማ ያው sneaker ነው እና ጫማዬ ተፈቷል እና እዛ ውስጥ ሆኜ አንድ ቀጭን አለ ሁሉ ከበውት የመጡት በጣም አደገኛ ተብሎ ፍልስጤማዊ ነው። እኔ በእንግሊዝኛ ነው የምናገር፣ የተወሰኑ ያናግረኛል። እንደዚህ ምናምን እላቸዋለሁ። አይዞህ እንደዚህ ብለው በቃ በዚህ ምክንያት ምንም ሊሆን ማለት ነገር ይሉኛል። ይሄ በጣም ገዳይ ነው የተባለው ብድግ ብሎ መጥቶ ጫማዬን አስረልኝ። ይገርማል። በምን አፌ ተው ችግር የለም ልበለው? ሌላ የሚሰማው ነገር የለም።
ተፈቶ ነበር አሰረልህ።
ጫማ የተፈታውን እንደዚህ አድርጎ አሁን እዚህ አድርጎ አስረልኝ እና በጣም በሙሉ ሳያቸው በዜና ላይ ማቃቸው ያው ለምሳሌ የፈንጂ ፈነዳ ምናምን ብላ የምትይዛቸው። ከዛ ፍርድ ቤት ቀረብኩኝ። No ፍርድ ቤት ልቀባ ጠበቃ አያስፈልገኝም ብዬ ነበር።
ስታይ እፈልጋለሁ አልክ?
ጠበቃ እንትን እና ጠበቃ ስለነበረች እኔና እሷ በእንግሊዝኛ መነጋገር ቻልን እና በዚህ ምክንያት ነው የመጣው ያሰሩ አለች። አሁን እንደዚህ እንደዚህ ነው። ሌሎች ልጆች አልመሰከሩም አለች። አሁን እነዚህ ላልከው ሌሎች ልጆች አልመሰከሩም፣ ሌሎች ልጆች አልመሰከሩም እና እንትን አላሉም። እኔ ይህን ወጣሁ። Okay እኔ አለች at any cost ዓርብ ዕለት ነፃ እንድትወጣ እታገላለሁ አለች። ነጭ ናት።
እሺ።
ዛሬ ግን ወደ ወህኒ ቤት ነው የሚመልሱ አለች። ከባድ ነገር ነው። ወደ ወህኒ ቤት ነው የሚመልሱ እና አዎ ዛሬ ወደ ወህኒ ቤት ይመልሰዋል። ነገን ታድራለህ። ሐሙስ ነው ቀኑ፣ ሮብ ነበር ዛሬ። ነገን ታድራለህ፣ እዛ ዓርብ ትመጣለህ ማለት ነው። እዚህ ዓርብ ዕለት at any cost እንድትወጣ ነው የምታገለው። አይዞህ አለችኝ ማለት ነው።
እሺ።
እሺ ብዬ አሁን የሚገርም ነገር ቅድም እንዳልኩ እንግዲህ ለእኔ እስር ቤቱን አይቼዋል። አሁን ሲወስዱኝ ሌላ ቦታ ነው። ያ ወህኒ ቤት ይባላል። 30 40 ቦታ ነው የምትጠየቀው። ያለው ሰልፍ ነገር አልችልም። የሚጠይቁ ጥያቄ በጣም እንትን ይላል። Smoke that thing, you sniff እንደዚህ እያሉ የሚጠይቁ ይገርማል። ቅድም እንደነገርኩ ሁለተኛ nature ነው ብያለሁ። በዚህ በኩል ብደነግጥም still ምን አይነት ዓለም ነው ትላለህ። ሶስት አራት አምስት ቦታ የተለያየ መዘግቦት ምናምን ነገር መዓት ነገር አለ ሰይፉ። ያንን ሁሉ አልፌ ሄጄ ሴቶች አሉ እዚህ ጋር እንትን ነው የሚያስጨንቅ ነገር አለ ወይ የምትፈልገው? እኔ crowd አልወድም አልኳት። ሆን ሆን ብዬ እኔ በተፈጥሮ ብቻዬን የለም ሁለት ሶስት አራት አምስት ሰው ሲሆን ያስጨንቀኛል። ለምን እዛ እንትን በጣም ነው የረዳኝ እሱ። እሱን ጨረስኩኝ። ፎጣ ምናምን የሚሰጥበት ቦታ አለ ተባልኩ። እዛ ፎጣ ምናምን የሚሰጥበት የልብስ እንትን የሚሰጥበት ቦታ ጠበቅኩኝ ማለት ነው። ስጠብቅ አምጥተው ፎጣ እንትን ምናምንና ኮንዶም።
ለምንድን ነው ኮንዶም?
እስከ ዛሬ አልገባኝም። እኔ you see የገባሁበትን ዓለም።
እስር ቤት ውስጥ ኮንዶም?
አብረው የሚሰጡ ከፎጣ ከሳሙና እና ከጥርስ ብሩሽ ከሚያስፈልጉ ከሶፍት ከሁሉም ነገሮች ጋር አብረው ኮንዶም ይሰጠዋል።
ከጥርስ ብሩሽ። ለየት ያለ እስር ቤት ነው።
ለየት ያለ እዛ ገባው።
ምን ያህል ጊዜ ግን ታሰርክ?
አንድ ቀን።
ከዛ በኋላ
ነው የዛ ቀን ስገባና the next day ደግሞ እስከ ከሰዓት ማለት ነው ወደ ፍርድ ቤት no ሐሙስ አይደለም አንድ ቀን ሐሙስ አደርኩ ማለት ነው። ሌላው ደስ የሚለው ነገር ግን እዛ እስር ቤት አልጋ ተደራራቢ ነው። አንድ ሁለት ሶስት አለ። መታጠቢያ እዛው ነው ያለው። ቁርስ፣ ምሳ በስነ ስርዓት ተጠብቆ ነው የሚሰጥህ። ያው handle ታደርጋለህ። ያው እኔ እንትኑ አለ እንደውም እድሜ ትልቅ ስለሆነ ሻዩንም ምኑንም የሚያስመጡልኝ እዛው ያሉት ነበሩ። እና ምን ልልህ እችላለሁ፣ እግዚአብሔር አዳም ላይ እንቅልፍ ጣለበት እንደሚባለው ሁሉ እንደው እኔን በማወቅ ነው ሊቆጣጠረው የማልችለው እንቅልፍ። እበላለሁ፣ እጠጣለሁ፣ ድብኝ ያለ እንቅልፍ እንደዚህ ነው የምተኛው። በዚህ ሁኔታ ሌሊቱን አሳለፍኩ። ሌሊቱን አሳለፍኩ። በሚቀጥለው ቀን ፍርድ ቤት ቀረብ ያወራሉ በዕብራይስጥኛ ምናምን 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 ተብሎ 2,000 ብር ማስያዣ ያድርግ።
ቅጣት
ከዛ ዘመዶች አሉኝ አሽዶድ ከሚባል የመጡ በመኪና ይዘው መጥተው ነበር እና ከቤርሼባ ከተማ ቤተሰቦቼ ካሉበት 15 ቀን 15 ቀን ከታየሁ በተፈርዶብኝ እገባለሁ ማለት ነው። 15 ቀን ድርሻ አለም። ስለዚህ ወደ ከተማ ምረጥ አሉኝ። ወዴት ትሄዳለህ? የነጭ ሀገር ጥሩ አይደለም። እዛ አሽዶድ እሄዳለሁ አልኩኝ። በጣም ያሳዘነኝና ያስለቀሰኝ ልጆቼን አያቸዋለሁ ነው። በጣም ማየት የምፈልገውና ማግኘት የምፈልገው ግን ይቺን ነው የከሰሰችኝ። በጣም ወዳት ልጅ ነች ለእኔ። እሷም ደግሞ ምንም የምታውቀው ነገር የለም። ሳሮን ትባላለች። ከዛ ልጆቼን ለመሳምና አትችልም አሉ። አጠገባቸው መሄድ አትችልም አሉኝ። በዛው ተነስቼ አሽዶድ ሄጄ 15 ቀን አሳልፌ ወደ ቤተሰቤ ተመልሻለሁ።
ያው ቅጣትህን
እና በህይወቴ እስር ቤት ያሳለፍኩት ወይም እስር ቤትን ያወቅኩት እስራኤል ነው።
ይገርማል ግን። በጣም ለየት ያለ አጋጣሚ ነው።
አዎ።
አሁን እዚህ ነው አንተ የምትኖረው፣ ቤተሰቦች እስራኤል ናቸው።
No፣ እዚህም እኖራለሁ ነው።
እንዴት ነው ማለት ብዙ ጊዜ አሁን ትዳር ላይ ወይም ደግሞ የቤተሰብ ህይወት ላይ ተራርቀህ ነገር የሆነ የሚፈጥረው ነገር አለ።
አንዳንድ ጊዜ life ሁኔታዎች እንደዚህ የሚያደርግበት ሁኔታ አለ። ስለዚህ አሁን ልጆች አሁን ባለው ሁኔታ ብዙ demand የላቸውም ወላጆቻቸው ላይ። ሁለቱ አሁን ብሔራዊ ውትድርና ናቸው።
ኦ ስለዚህ አድገዋል።
ገብቷል። ሁለቱ ብሔራዊ እዛው ልጆቹን ከልጆቹ ጋር ነች ያለ።
ባለቤትህስ? እንዴት ነው ማለት ከኮሮና አንጻር አሁን ብዙዎች በጣም ወጪው ራሱ ሌላ ኮሮና ነው። አንተ እንዴት ተቋቋምከው?
አይ እውነቱን ለመናገር ሁለት ነገር ነው። እኔ አሁን ኮሮናን የምትታከምባቸው ቦታዎች ሁለት ሆነዋል። የመንግስት ቦታ አለ፣ የግል ቦታ አለ።
ግል
እና በግል ደረጃ ስትታከም እንትኑ ከፍተኛ ነው፣ ወጪው ከፍተኛ ነው።
አዎ።
እና ይሄን አላስቡም በወቅቱ ሲወስዱኝም እና የተወሰነች ነገር በእጅ ልትኖር ትችላለች። ሰው በራስህ ግምት ከዚህ ሊያልፍ አይችልም የሚል እንትን ሊኖር ይችላል። በዛ መንገድ ነው የገባሁት። ነገር ግን ይህንን ሀሳብ ፈጽሞ እንዳላስብ I mean ገንዘቡም እንትን ባይኖር በወቅቱ ስልኮች ይደርሱኝ ነበር እና ከስልኮቹ አንዱ የጠቅላይ ሚኒስትሩ ነበር።
ኦ
እና የጠቅላይ ሚኒስትሩ ስልክ ሲደርሰኝ እኔ የምልህ በከፊል መዳን ልልህ እችላለሁ። ይህ ነው
ምን አሉ ደውለው?
ምንድን ነው የሆንከው ምናምን አሁን ይሄ እንትኑን ከለቀቁ በኋላ ከለቀኩኝ እንደዚህ ሆኜ አዎ ምንድን ነው እንደዚህ ምናምን አይ እንደዚህ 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 ነው። የት ነው ያለው? የት ነው እንትን ያልከው? እዚህ
ኮሪያ ሆስፒታል።
ኮሪያ ሆስፒታል ነው። እንደዚህ ሌላስ ቦታ ቢስተካከልልህ እንደዚህ ምናምን አይ እኔ ከዚህ አልሄድም አልኩኝ። ምክንያቱም ቅድም ያልኩ ሁኔታ እዚህ በጣም ተመችቶኛል።
አዎ።
እንትና እንደዚህ ምናምን አይዞ አይዞ እና በማንኛውም መንገድ ከጎንህ ነን የሚል ነገር ነው። እና ከጠቅላይ ሚኒስትሩ ጋር እንዲህ አይነት ነገር የመገናኘት አልፎ አልፎ የማውራት እድል የመጀመሪያ አይደለም። ምናልባት ሁለት ሶስት ሊሆን ይችላል። ግን it's strange ምንም ነገር ልታደርግ ባትችልም ምንም ነገር አልሆነም የሚል እንትን ያድርብሃል። ሁለተኛ ማቋጠር ማነኝ እኔ አይደለ እንዴ? እውነት እግዚአብሔር ምስክሬ ነው። እኔ ማና አንተ ማነኝ እኔ ብዬ ተሰይት መልስ እኔ የክሬ ነኝ ብዬ ለራሴ አሳምኘው አላውቅም። ምክንያቱም የቆየ ሬዲዮ ተናጋሪ እኮ እነ ዳሪዮስ የቆዩ ከኔ የተሻሉ ተናጋሪዎች ነበሩ። እና እኔ ብዙ ነገሮችን ከድል ጋር ነው የማገናኘው። ሰው ይሄንን እኔ እንደ ድል ነው የቆጠርኩት። በጣም ውስጤን security እንዲሰማኝ አድርጎኛል። ይሄ ማለት ጠቅላይ ሚኒስትሩ ከፈሉልኝ ማለት አይደለም። አባባሌ ገብቷል?
በቃ በደወላቸው ለካ የሆነ አንድ
አዎ በቃ ምንም አልሆንም። በቃ የከፋ ነገር ከመጣ በሆነ በኩል ኧረ እዛ ተይዟል ታክሞ እላለሁኝ። በቃ መንግስት ሰምቷልና ይሄ ማቋጠር ነው።
አዎ
ይሄ ዜጋን ማቋጠር ነው። እና ያ ማቋጠር ደውለው እንደዛ ማለታቸው ከፍተኛ ስሜት ነው። ብዙ ሸክም አቅልሏል። ከዛ በኋላ ትልቁ ነገር ድሮ አብሬያቸው የተማርኩት 12ኛ ክፍል ማለት ነው እንጦጦ በሙሉ ምሁራን ናቸው። ወደዛ ልጆች አንድ ዩኒቨርሲቲ ያልገባ ልጅ የለም።
እሺ
ዩኒቨርሲቲ ገብተው አንዳንዶቹ እዚህ በገቡበት መስሪያ ቤት ሁሉ የሚገርም ትውልድ ነው ያኛው። እንትን አሜሪካን ሀገር አሉ እንዳሉ አሁን እነሱ ይደውላሉ እናዛ እያሉ ምንድን ነው የምንረዳ ምንድን ነው የምናግዝህ ሲሉ፣ አይ የምታግዙኝማ አሁን እዚህ ሆስፒታል ገብቻለሁ፣ መርፌ እየወጉኝ ነው፣ መድኃኒት እየሰጡኝ ነው፣ እዚህ ገብቻለሁ፣ አስወጡኝ። መውጣው ደግሞ ያው እንትን ነው።
እነሱ 94,000 ብር አስገቡልኝ። አንድ ሰባት ስምንት ሆነው ወደዚህ በእኔ account 94,000 አስገቡልኝ ማለት ነው። So እነዚህን ጨማመርኩ። አሁን ብዙ detail ነው ግን ብዙ ነው።
ግን አጠቃላይ ምን ያህል አወጣ ለሕክምና?
አዎ፣ በትክክል የወጣው ከሆነ ስወጣ 200 ሺህ፣ ስገባ 100 ሺህ፣ 300 ሺህ። እንደገና ከዚህ 300 ሺህ ደግሞ መድኃኒት እኛ ነበር የምንገዛው። እሱን ስታስብ 370 ሺህ፣ 380 ሺህ ሊሆን ይችላል።
አሁን እንዴት ነው economically ማለት
ኢኮኖሚ እግዚአብሔር ይመስገን ብሎ ማለፍ ነው። ምክንያቱም ከኔ የባሱ ሰዎች አሉ እና በዛ ደረጃ ነው የምታየው እና እንጂ ጥቃቱ በህይወት አንድ ባሉኝ ከሆነ በኢኮኖሚ አዳሽቆኝ ያለው ገብቶሃል? እና by the way ሁሌም አውሬው ነው የምለው እኔ እንትኑን እና እንደዚህ ያገኘኛል ብዬ አላሰብኩም። እና በጣም worst case ነው።
Morning Star Mall አውርቻቸው ነበርና የ50 ሺህ ብር የገንዘብ ስጦታ አበርክተውልሃል። ማለት እንደው
Thank you very much Morning Morning Star።
Morning Star። እግዚአብሔር ጨርሶ ስለማረህ እኛም ደስ ብሎናል።
በጣም አመሰግናለሁ።
እንግዳዬ ስለሆንክ ከልብ ከልብ እንደማመሰግነው እንዲህ ደግሞ ቂቅ ብለህ እንደውም ቃል ገብቷል። ምንም ችግር የለም Close City ዝንጥ ብለህ የሰይፉ በኢቢኤስ stage ላይ አንድ ቀን እንግዳ እንድትሆን ሙሉ ኮትና ሱሪ ኧረ አዎ እንደፈለክ ብቻ ዶክተሩም ብለዋል
ክብደት ቀንሼ። አንድ 7 ኪሎ ወርዶ አዎ።
ወርዶ እና ሙሉ ኮትና ሱሪ ሁሉ ነገር ቃል ተገብቶልሃል።
ሙሉ ኮትና ሱሪ Thank you very much።
Close City እናመሰግናለን።
ማን ነው እሱ?
Close City።
Close City ደረሰኝም ወይም ወሰድኩትም አልወሰድኩትም ሀሳቡ በጣም ነው የሚያስደስተኝ። Thank you።
እንግዲህ አለምነህ ዋሴን እንኳን አተረፈ ያሉት Morning Star Mall እና Close City ም እኛም እናመሰግናለን። አለምዬ ወደፊት በሰፊው ደግሞ እንጨዋወታለን።
ደስ ይለኛል።
የዛሬው እንደተጨዋወተን አይቆጠርም፣ እንደ መተያየት ምክንያቱም ከአንተ ጋር ማውራት ከአንተ ጋር መጨዋወት ምን እንደሆነ ስለማቅ ማለት ነው። ሰይፉ በኢቢኤስ ወደ ስቱዲዮአችን ደግሞ እንመለሳለን። እስከ ፕሮግራማችን ፍጻሜ አብረን እንሁን የአክብሮት ግብዣዬ ነው። Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።